ሰላም ሰላም፣ ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ቆያችሁ? ንብረት ነኝ። እኔ ጋር እግዚአብሔር ይመስገን። ዛሬ ይዤ የመጣሁላችሁ ሳሎን አልሐም ነው ማለት ነው። ሳሎን አልሐም ወይም ስጋ ወጥ በአትክልት ማለት ነው ይዤላችሁ የመጣሁት። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ማድረግን አትርሱ። ነባሮችም like እና comment share ማድረግ አትርሱ ማለት ነው። ተወደዳችሁት። ዛሬ ይዤላችሁ የመጣሁት የሚያስፈልገን እዚህ ጋር ስጋ አለኝ ማለት ነው። እዚህ ጋር ሽንኩርት አለኝ እና ቲማቲም፣ እዚህ ጋር ደግሞ ነጭ ሽንኩርትና كزبرة بقدونس ያሳያችሁ ነው። እዚህ ጋር ደግሞ ሁሉንም ያዘጋጀሁት አለኝ። ይሄ በድንጃን ነው ማለት ነው። በድንጃን፣ ባሚያ፣ ይሄ ደግሞ ኩሳ ነው። ድንች አለኝ እዚህ ጋር ድንች አለኝ፣ ካሮት አለኝ፣ ቃሪያ የፈረንጅ ቃሪያ አለኝ ማለት ነው። የፈረንጅ ቃሪያ አለኝ። የሚያቃጥለውን ቃሪያ አረጋለሁ ትንንሾቹን ማለት ነው። መጨረሻ ላይ ይሄ ሁላ አለኝ ማለት ነው። ማለት ስላዘጋጀሁት ነው። እዛ ጋር كزبرة بقدونس ማለት ይሄ ነው። በአማርኛ አላቅም። ይሄ بقدونس፣ ይሄ ደግሞ كزبرة ነው ማለት ነው። በአማርኛ ምን እኔ አዘጋጅቼ በረዶ ላይ ስለማስቀምጥ ነው ማለት ነው እንዳይበላሽ። ይሄ ደግሞ ባሚያ ይሄ ነው ኩሳ፣ ይሄ ደግሞ ፍልፍል ቃሪያ ማለት ነው። ፍልፍል እና ባሚያውን ደግሞ አመጣላችኋለሁ፣ አሳያችኋለሁ። ይህ ማለት ነው ባሚያው ይሄውና እዚህ ጋር ያው እዚህ ጋር ሁሉንም ስላዘጋጀሁኝ ነው ማለት ነው። ትንሽ እንትን የማዝለግለግ እንትን አለው ማለት ነው። ግን በጣም ነው ወጥ የሚያጣፍጠው ማለት ነው። ያጣፍጣል። አሁን ወደ አሰራሩ እንሄዳለን ማለት ነው። ወይኔ ይቅርታ፣ አይ ቅመሙን ሳላሳያችሁ ይሄ እንትን ነው ማለት ነው። ከሙን ያው ቦደር አድርጌው ነው። ፍሬውን አሳያችኋለሁ። ይሄ የራሱ የስጋው ብዛር ነው ማለት ነው። ቅመማ ቅመም ሁሉም የተዘጋጀ ነው። ይሄም እንደዛው ማለት ነው የተዘጋጀ ነው። እኔ ደግሞ በራሴ እጨምርበታለሁ ቆንዶ በርበሬ። ይሄ ደግሞ ዝንጅብል ነው ማለት ነው። እዚህ ጋር ሽንኩርትና ዝንጅብልን አንድ ላይ ነው አዘጋጅቼ የማስቀምጠው ማለት ነው። እንዴት እንደማዘጋጅ እየላችሁ እመጣለሁ። አንድ ቀን እሺ። እዚህ ጋር ድስት አለኝ፣ ውሃ የፈላ ውሃ አለኝ ጨምራለሁ። የዚህ ሀገር ስጋ ቶሎ አይበስልምም። እንደገና ደግሞ ሽታ ስለሚያመጣ እኔ አበስለዋለሁ በውሃ ማለት ነው። ሽታውን እንትን እንዳይሸት ማለት ነው። ያው በሀገራችን ስጋ ሲቀቀል ጣዕሙ ይሄዳል አብሮ። ይህ ደግሞ ታልተቀቀለ ትንሽ ሽታው እንትን ያ አይበስልም ደግሞ ማለት ነው። አይወዱትም። ለዛ ስለሆነ አበስለዋለሁ። እሺ አሁን ደግሞ ጨው ጨምርበታለሁ ያው እንዲያበስልልኝ። እዚህ ጋር ደግሞ እንደምታዩ ቅመማ ቅመሞች አሉ። ገርፍ አለኝ። ይሄ ደረቅ ሎሚ ነው ማለት ነው። ይሄ ደረቅ ቀረፋ ነው። ይሄ ደግሞ ከሙን፣ ጥሬው ከሙን ነው። ይሄ አለኝ። ይሄ ሄል አለኝ። ይሄም አለ። በጣም ያጣፍጣል ማለት ነው። እና አብሮ እንዲበስል አደርገዋለሁ እንደ ጣዕም እንዲሰጥልኝ ማለት ነው። ይኸው ጨምረውና አብሬ ያበስለዋለሁ። እሺ ሽንኩርቴን ጨምሬያለሁ። በአንድ እጄ ስለምቀር ለዛ ነው ማለት ነው። ሽንኩርቱን ጨምሬያለሁ። አሁን እየቆላሁኝ ነው ማለት ነው። እሺ ጨው ጨምሬበታለሁ ማለት ነው። ምክንያቱም እንዲያበስልልኝ ያው ጨው እንደመጠናችሁ ነው ማለት ነው። ሽንኩርቱን ያበስልልኛል። እሺ ካሮቴን እጨምራለሁ። እኔ ካሮቱን ጎረድ ጎረድ ነው ያደረኩት ማለት ነው። ከመሀል ሁለት ሁለት ነው ያደረኩት። ካሮቱ ስለማይበስል እጨምረዋለሁ ማለት ነው ከሽንኩርቱ ጋር። እሺ ሽንኩርቱና እንትኑ ጠብሻለሁ። አሁን ቲማቲም እጨምራለሁ ማለት ነው።
እሺ አሁን ደግሞ እሺ ይኸው ባህራቱ ቆንዶ በርበሬ ይኸው ጥቁሩ በዚህ በኩል ያለው ይሄ ደግሞ በርበሬው ነው። በርበሬው ትንሽ ነው ያረኩት። ይሄ ደግሞ ከሁሉም የቅመማ ቅመሞች ቅድም ያሳየኋቸው በርበሬ በጣም ነው የማሳንሰው፣ ምክንያቱም እዚህ ጋር ጨው ያለ ጨውና ያለ ቅመማ ቅመም ስለሚሰሩት በጣም ነው የሚያቃጥለውና ጣዕም ስለሚል ትንሽ ነው የማደርገው እና ጨምርበታለሁ። ያው ቶሎ እንትን የምለው ደቂቃው እንዳይረዝም ነው ማለት ነው። እሺ እዚህ ጋር እንትኑ ባሚያውንና ኩሳውን እጨምራለሁ ቶሎ ስለማይደርስ ይሄንን በመጀመሪያ ባሚያው ትንሽ ይዘገያል ማለት ነው። ወቅቱ እንትን ስለሚል እጨምረዋለሁ ማለት ነው። ከድንችና ከብድን ብስማ። እሺ እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብሉን ቅድም ያሳየኋቸው ጨምራለሁ። እሺ እዚህ ጋር ደግሞ ድንች ድፍኑን ነው እኔ የማደርገው። አነስ አነስ ያለውን ትልልቅ ከሆነ ሁለት ቆርጠዋለሁ። እዚህ ጋር ደግሞ በድንጃን እሱን ጨምራለሁ መጨረሻ ላይ ማለት ነው። እዚህ ጋር ደግሞ ያው ስጋው እየደረሰ ነው። በቅመማ ቅመም እንትን ብየዋለሁ። መጨረሻ ላይ አስገባዋለሁ ማለት ነው። ይሄ ሲጨራርስ እሺ አሁን እንደዚህ ሆኖ አሁን ደግሞ ጎተማት ወላ ሰልሳ ጨምራለሁ። ይህ ማለት ነው ቅድም ሳላሳያችሁ ይቅርታ። ይሄ የተፈጨ ቲማቲም እጨምራለሁ ማለት ነው እንዲያቀላልኝ እና ጣዕምም በጣም ነው የሚሰጠው። ያው ካላችሁ እንጂ ግድ አይደለም። ቲማቲሙን መፍጨት ትችላላችሁ። በቅመማ ቅመም አዘጋጅታችሁ ሁሉንም አብሮ መፍጨት ማለት ነው። ስልስ መስራት ይቻላል ቤት ውስጥ። ምግብ ስላለ ይጨምርበታለሁ እንዲያቀላው። እኛ ሀገራችን በበርበሬ ነው የምናቀላው፣ እዚህ ደግሞ በቲማቲም ሳልሳ ነው ማለት ነው። አሁን ይሄን እጨምራለሁ። እሺ አሁን ይኸው እንትን ብያለሁ። ይኸው እንደምታዩት ቀልቶልኛል። አሁን ደግሞ ስጋውን አውጥቻለሁ ከእንትኑ ማለት ነው። አብሮ እንዲበስል እዚህ ላይ ጨምረዋለሁ። መጨረሻ ላይ ምንድነው የምንጨምረው? ቀዝበራ ጣዕሙ አብሮ እንትን የሚሰጠው ማለት ነው። ቀዝበራ በቅዶናስ እንጨምርበታለን ማለት ነው። አሁን ማይ ውሃ ማለት ነው። ይቅርታ የዚህ ሀገር ወጥ ሳልሆነ ውሃ ነው። እንደኛ ሀገር ያው በሽንኩርት እንዲያብዝተው እንትን የለም። በጣም ነው የሚጥመው በአትክልት ተበልቶ አይጠገብም። የእውነት እኔ በጣም ነው የምወደው አትክልትም እና እንደዚህ አብሮ ይበስላል ማለት ነው በደንብ ሆኖ። እዚህ ጋር ደግሞ ሩዛችንን ጥደናል። ገና አልደረሰም። ያው በሩዝ ነው የምንበላው። እነሱ ደግሞ ለሩዝ ደግሞ መረቅ ያለው ነው ቀጠን ያለ ማለት ነው መሆን ያለበት ቆንጆ ሆኖ ያባላናል ማለት ነው። ያው እንገጥማለን። ይሄንን የሸፈንኩት አሉሚኒየሙን በእንትኑ እንፋሎቱ በደንብ ብስል እንዲያደርግልኝና እዛው ቆንጆ አድርጎ እንዲያበስልልኝ ነው ማለት ነው። እሺ እኮ በጣም ነው ደስ የሚለው። አሁን ደግሞ ሎሚ ጨምራለሁ። ሎሚ ጨምቄ እኔ በነገራችን ላይ ስጋ ስሰራ ሎሚ ጨምራለሁ። ምክንያቱም ሎሚ በጣም ነው የሚያጣፍጠው፣ ጣዕም ይሰጠዋል። ሎሚ ቆንጆ ነው። ጨምራለሁ እንደዚህ አድርጎ ማለት ነው። እዚህ ሩዛችን እየደረሰ ነው። ምሳ እንብላ ማለት ነው። እንደፋለን አሁን ሩዛችንን እስኪ ከፍተን እንየው እና በጣም ቆንጆ ነው። ቆንጆ እየሆነ እየበሰለልን ነው። አሁን ደግሞ መጨረሻ ላይ ቃሪያና የፈረንጅ ቃሪያ የሚያቃጥለው ማለት ነው። ጣዕም ይሰጠዋል።
እንዳልኳችሁ በጣም ነው እኔ አትክልት በጣም ስለምወድ፣ ማለት ሁልጊዜ ስጋ እንደዚህ ቀይ ነገር ከምንበላ እንደዚህ አትክልቶችን የቀላቀልን ብንበላ ለራሳችን ለጤናችንም ቆንጆ ነው። እኔ አብዝቼ የምወደው አትክልት ስለሆነ በጣም ቆንጆ ነው። እንደዚህ ሆኖ ይበስልልናል ማለት ነው። እሺ፣ ማጊ ጨምራለሁኝ ማለት ነው። እኔ ማጊ ካላችሁ ጨምሩ፣ ከሌላችሁ ግድ የለም። አሁን አንድ ፍሬ ጨምርበታለሁ። እኔ ስላለኝ ጨምራለሁኝ። አሁን እየደረሰልን ነው እና like፣ comment፣ subscribe፣ ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። Share፣ ነባር ከሆናችሁ ደግሞ like፣ comment ስጡኝ። Comment ኣችሁ አስተያየታችሁ ያበረታኛል ማለት ነው። አበረታቱኝ። እሺ፣ አሁን ጨርሰናል ማለት ነው። አለቀ። ተመስገን። ይኸው ጨርሻለሁኝ። አሁን ላቀራርብ ነው። ቀምሼ አሳያችኋለሁ። አሁን ግን ምሳ አቅርቢ ተብያለሁኝ ማለት ነው። ስለዚህ መፍጠን አለብኝ። አምላኬ ድረስ። እሺ፣ ይኸው ጨርሻለሁ። እግዚአብሔር ይመስገን። ምሳ ሀገር ቤት ላይ በመሀል አቋርጬ ነው ማለት ነው። እንደዚህ ሆኖ ቆንጆ ሆኖ ወጥቶልናል። እስኪ ጣዕሙን ደግሞ እንቅመሰው። ካሮቱን፣ ድንች አብረን ማለት ነው። እሱ በጣም ቆንጆ ነው። ሞክሩት በቤታችሁ። ሁልጊዜ ስጋ ብቻ ሳይሆን በአትክልት ብንጣዕመው በጣም ቆንጆ ነው ማለት ነው። Like፣ comment፣ subscribe ለአዳዲስ ከሆናችሁ አድርጉኝ ማለት ነው። አበረታቱኝ። መልካም ቆይታ።